ማያ፣ መስቀል አደባባይ እየተሰራ ያለው construction የታጠረው በቆርቆሮ ማለት ነው።
ወይ።
አሁን ለመጪው የመስቀል ክብረ በዓል የሚደርስ ይመስልሻል?
እንደዛ ነው ያሉት። ፕሮጀክቱ የታቀደው መስቀል በዓል ከመምጣቱ በፊት በ4 ወር ውስጥ ጨርሰን እናስረክባለን ነው ያሉት።
እኔ ራሱ መጀመሪያ እንዳየሁትኝ በቃ ቆርቆሮን ከማየት ውጭና ውስጥ የነበረውን ነገር ከመገመት ውጭ የተረፈ እውቀት አልነበረኝም። በታክሲ ሳልፍም like ማህበረሰቡም ያንን ነገር ነው የሚገምተው። እንትን አለማሳወቃቸው ግን በጣም ትልቅ ችግር ይፈጥራል በማህበረሰቡ ዘንድ። ምክንያቱም አንደኛ ቦታው ባህላዊ የተለያዩ የስፖርት የተለያዩ ክንውኖች የሚካሄዱበት ቦታ እንደመሆኑ መጠን ለማህበረሰቡ ማሳወቅ ነበረባቸው ብዬ አስባለሁ።
የሁሉም ሰው አስተሳሰብ እንደዛ ነበር። እንደውም ዘገባው ላይ ያስገባኋት ልጅ ማስተዋል ታደሰ የምትባለው የህግ ተማሪ ናት እና እሷም ልክ እንደዚህ የተለያዩ የማህበራዊ ድረ ገጾች ላይ ጥያቄዎች የተነሱ ምንድን ነው እየተፈጠረ ያለ መስቀል አደባባይ ላይ ማንም ሰው አያውቅም ነበርና እሷም ይሄንን ነገር በመገንዘብ ያው የህግ ተማሪም እንደመሆኗ መጠን አንድ የመገናኛ ብዙኃንና የመረጃ ነፃነት አዋጅ አለ እና እሱን አዋጅ ለምንድን ነው ስራ ላይ የማይተገበረው? ምክንያቱም ምን እየተፈጠረ ነው ብለሽ የመጠየቅ መብት አለሽ። ለዛም ቦታም የሚፈጠረውን ጉዳይ የማስረዳት መንግስት ግዴታ አለበት እና ይሄንን አዋጅ አንስታ የድጋፍ ፊርማዎች እያሰባሰበች ነበር እና already ወደ 600 ምናምን ሰዎች ፈርመው ነበር በሰዓቱ ሳነጋግራት ማለት ነው። እና
እንደውም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ደብዳቤ ጽፋ ነበር እና በዛ ደብዳቤ ምንድን ነው የምትለው? አንደኛ ግልጽ አይደለም፣ ምን እንደሚሰራ ግልጽ አይደለም። ሁለተኛ ደግሞ ማንም ያማከረን የለም ነው የሚሉት።
በጣም ማለት ነው የብዙ ሰው ጥያቄ ነበር። እና ለቤተ ክርስቲያኗ ግን በጣም በፈጣን ጊዜ ነው ምላሽ የሰጧቸው። ክቡር ምክትል ከንቲባው በተገኙበት፣ የግንባታ ቢሮ ዳይሬክተር በተገኙበት፣ አቶ ደመላሽ እና ሌሎች ሰዎችን በተገኙበት የቤተ ክርስቲያኗን አባላት ይዘው ሄደው እዛው መስቀል አደባባይ የግንባታ ወይም የእደሳ ፕሮጀክት ቦታውን መሰረታዊ ነገር እንደማይቀይር ለማስዋብ እንደሆነ ቦታውን ወደ ነበረበት ዝና እንደመመለስ ሙሉ በሙሉ አዲስ አበባን ወደ ነበረበት ዝናና እንደዛ የማስዋብ ፕሮጀክት እንደሆነ እንዲሁም ከተደራደሩበት አንደኛው ነገር ምንድን ነው በቤተክርስቲያኗ በኩል አንድ ባለሙያ መድበው እዛ የእነሱን ጥቅም ሳይሆን የቦታውን ቅርስነት የሚያስከብር አንድ ሰው በተስማሙበት መንገድ እንደሚሄዱ check የሚያደርግ ሰው እንደሚኖር ተስማምተው ተለያይተዋል። እና ከግንባታ ቢሮውም ዳይሬክተር ጋር አቶ ደመላሽ እንዳልኩ ከእሳቸውም ጋር ሳወራ የእሳቸውን ምላሽ ምንድን ነው ይሄ ፕሮጀክት ሸገርን የማስዋብ ከሚባለው ፕሮጀክት ጎን ለጎን የሚካሄድ እንዲሁም ፋሲካ more ስለ ሸገር ማስዋብ ፕሮጀክት ከዚህ በፊትም ሰርተሻል አይደለም? የእሱ ተጓዳኝ ነገር እንደሆነ ነው።
የሸገርን የማስዋብ ፕሮጀክት ወደ 56 ኪሎ ሜትር የሚሸፍን ፕሮጀክት ነው። ከእንጦጦ ተራራ እስከ ቃሊቲ ወንዝ ድረስ ወይ ደግሞ አባ ሳሙኤል ተብሎ የሚጠራውን ይሸፍናል። ከዚህ በፊት በነበሩት መንግስታት የተጠነሰሰ ግን አሁን እንደ አዲስ በክብር ጠቅላይ ሚኒስትር ዶክተር አብይ አህመድ ቀስቃሽነት የተነሳ ፕሮጀክት ነው። ይህ ፕሮጀክት አጠቃላይ ያወጣል ተብሎ የሚገመተው ወደ 29 ቢሊዮን ብር ይገመታል። አጠቃላይ ያወጣል ተብሎ የሚታሰበው ዋና ስራው አዲስ አበባን ሁለት ቦታ ቆርጦ የሚያልፉ ወንዞችን ማጽዳት ነው። ይሄ የ river bank የሚባሉት የወንዞች ዳርቻ ማጽዳት፣ አካባቢውን ወደ ህዝባዊ ፓርክ መቀየር፣ የጋራ መጸዳጃ ቤት፣ የመታጠቢያ ቦታዎችን ማዘጋጀት፣ እነዚህን ሁላ የሚያካትት ፕሮጀክት ነው። ግን እንደ ሙከራ የአዲስ አበባ ከተማ መስተዳድር 2.5 ቢሊዮን ብር ከራሱ በጀት መድቦ እንደ ፓይለት ወይ እንደ ሙከራ ፕሮጀክት ለቫርኔሮ ለሚባል የአገር በቀል ድርጅት፣ ግን ባለቤቶቹ ጣሊያናውያን ናቸው፣ ለሱ ድርጅት ሰጥቶት ነበረ። በጨረታ አወዳድሮ ከአራት የቻይና company ዎች ጋር ተወዳድሮ ነበረ የወሰደው ቫርኔሮ እና ትልቅ የምረቃ ፕሮግራም ነበረው። ያንን ፕሮጀክት ሲጀመር ሚዲያ ተጋብዞ ጠቅላይ ሚኒስትር ይመጣሉ ተብሎ የተጠበቀ ግን አልቻሉም ተብሎ እሳቸው በሌሉበት ግን ምክትል ከንቲባው በነበሩበት ተመርቆ አካባቢውን መቆፈር ጀምሮ ነበረ ቫርኔሮ። ግን በመካከል ጠቅላይ ሚኒስትሩ አንድ መግለጫ ሲሰጡ ከዛ ቀደም ብሎ ከልኡካን ቡድኖቻቸው ጋር ቻይና ደርሰው ተመልሰው ነበርና press conference ለጋዜጠኞች እየሰጡ ባለበት ወቅት ላይ ያም ለቫርኔሮ ከተሰጠው ከ7 ወር በኋላ ጋዜጣዊ መግለጫቸው ላይ ከ7 ወር በኋላ ቫርኔሮ አጥሮ mobilize ማድረግ ቦታው መቆፈርም ከጀመረ በኋላ ነው። ቻይና በነበረን ድርድርና መስማማት በስጦታ መልክ 12.5 ኪሎ ሜትር የሚሸፍን መሬትን የፕሮጀክቱ አካል ላይ ቻይኖቹ በስጦታ ራሳቸው እንደሚያለሙ ቃል ገብተውልናል ብለው ዋና ስጦታ በራሳቸው ጥናት አድርገው ይሄ የቅድመ ፕሮጀክት ጥናት feasibility study አድርገው በራሳቸው contractor አምጥተው ወይ ግንባታ ድርጅት አምጥተው ቦታውን እንደሚያለሙት ተነግሮ ከዛም የሲሲሲሲ የእሱ እህት ኩባንያ የሆነ ሌላ company ወይ ሌላ ድርጅት ፕሮጀክቱን ወስዶት ለሁለተኛ ጊዜ ትልቅ የምረቃ ስነስርዓት ተደርጎለት ፕሮጀክቱ እንደገና በቻይና ድርጅት በግንባታ ላይ ነው ያለው። ግን የዛን ጊዜ ስለ የመስቀል አደባባይ ፕሮጀክት ምንም የተባለ የተወራም ነገር የለም። አሁን እንደ አዲስ የመጣ ፕሮጀክት እንጂ የዛ አካል እንደነበረ የዛኔ ብዙዎቻችን አናውቅም ነበር ወይ በይፋ አልተነገረም ነበር።
አካልም አይደለም። አሁን አቶ ደመላሽ የሚሉኝ ምንድነው፣ ያንን ፕሮጀክት ስንሰራ መስቀል አደባባይ በመሀል የተዘለለ ነገር ነው፣ የተረሳ ነገር ነው እና እዚህ የማስዋብ ፕሮጀክት ላይ ለመጨመር አስበው እንዳስገቡ፣ ከዛም በተጨማሪም የሚስተር ወይ ማለት የሲሲሲሲ deputy general manager ናቸው East Africa። እሳቸውም ያሉኝ ሸገር የማስዋብ ፕሮግራም እነሱ እንደሰሩት፣ እንዳንቺ አሁን ስታብራሪልኝ ነው በጣም በጥልቅ ያወቅኩት፣ ግን ይሄን ያህል እውቀት አልነበረኝም እዛ ላይ። እዚህ ፕሮጀክትም ላይም የጨረታ ሂደት አልነበረውም። ቀጥታ ያለ ጨረታ ነው ቀጥታ ለ CCCC የተሰጠውና ምክንያቶቹ ምንድን ናቸው? አንደኛ ነገር ጊዜው አጭር ነው። በ4 ወር ውስጥ ነው አሁን እንግዲህ መረከብ ያለበት ከመስቀል በዓል በፊት። ሁለተኛ ነገር የተወሰነ የምክክር ፕሮግራም ለማዘጋጀት አስበው ነበር። በመሀል ላይ ኮሮና ቫይረስ ተፈጠረ። ከዛም በተጨማሪም አሁን ምንድነው አንድ ህግ ጠቅሰውልኛል። አሁን ለምሳሌ የመንግስት ግዢና የንብረት አስተዳደር አዋጅ አለ። በዚህ አዋጅ ስር ጨረታ ግዴታ እንደሆነ ያስቀምጣል። ጨረታ ግዴታ የማይሆንበትና ግን ከአንድ አቅራቢ ብቻ የሚፈጸም ግዢዎች ደግሞ የሚደረጉበት የተወሰኑ የቀጥታ ግዢ ማለት ነው።
የቀጥታ ግዢ የሚባለው።
እና የተለያዩ መስፈርቶች አሉ ለሱ። አሁን ከጠቀሱልኝ አንዱ ለአጭር ጊዜ የሚቆይና ለመንግስት መስሪያ ቤቱ ልዩ ጥቅም የሚያስገኝ። በዚህ ሁኔታ ላይ እንዴት እናየዋለን? CCCC የተስማማው ከከተማ አስተዳደር ጋር በኢትዮጵያ ብር እንዲከፈለው እንደሆነ፣ የዚህ ፕሮጀክት ክፍያ በብር፣ የውጭ ምንዛሬ ደግሞ የለም ሀገሪቷ ውስጥ፣ በጣም ችግር ነው ማለት ነው። ይሄ አንድ አለ። ከሌሎች ሌሎችም መስፈርቶች አሉ ብቻ የተቀመጡና እሱንም
አስቸኳይ ግዢ ሲኖር የጨረታ ሂደት ውስጥ ሳያልፉ በቀጥታ ግዢ ከአቅራቢዎች ጋር ውል መግባት ይችላሉ። ግን ቀድመው ከገንዘብ ሚኒስቴር ይሁንታ ወይም waiver ማግኘት አለባቸው። ተናግረው አሳውቀው የገንዘብ ሚኒስቴር ይሁንታ ወይም waiver ሲያገኙ ወደ ቀጥታ ግዢ መሄድ ይችላሉ።
በዚህ ፕሮጀክት ላይ ደግሞ ከከተማው ካቢኔ የጸደቀ ነው። ከተማው ካቢኔ ያጸደቀው፣ ከዛ ከከተማው ካቢኔ ካጸደቀው በኋላ ኮሚቴ ተዋቀረ፣ ጊዜያዊ ኮሚቴ። እዚህ ጊዜያዊ ኮሚቴ ላይ ብዙ ግንባታ ቁጥጥር፣ ከንቲባ ቢሮ፣ ገቢዎች፣ ኢንቨስትመንት ኮሚሽን፣ ብዙ ባለድርሻ አካላቶች አሉ። በእነሱ ስር እንዲመራ፣ ከዛም በተጨማሪም ከእነሱም ስር ሌላ technical ኮሚቴ በመሐንዲሶች፣ በመንገድ ባለስልጣን፣ እንደዚህ አይነት ባለድርሻ አካላቶች ደግሞ ያሉት ሌላ technical ኮሚቴ ተዋቅሮ
ከተለያዩ ሙያ የተዋቀሩ ማለት ነው።
እንደ አሁን ለምሳሌ እቃዎች ሲገዙ ዋጋቸው በጥሩ ዋጋ ነው፣ በተመጣጣኝ ዋጋ ነው፣ እሱን እሱን የሚያጣራ ማለት ነው። እና በዚህ መንገድ መስቀል አደባባይን ፕሮጀክት CCCC ያገኘው ማለት ነው።
ማህበረሰቡ ብቻ አይደለም ስለዚህ ነገር እውቅና ያልነበረው። የ Ethiopian Architects Association ወይም ማህበር እንደ ባለድርሻ አካል ስለዚህ ነገር ሊያውቅ ይገባ ነበር። ግን ምንም አይነት እውቀት እንደሌላቸው ነው የገለጹትኝ እና የራሳቸውን አቋም በተለይ የዚህ በመስቀል አደባባይ እድሳት ላይ የራሳቸውን አቋም ገልጸው ነበር። ምንድነው ይሄ አቋም እየገለጸ ያለው? እንደዚህ አይነት ትላልቅ የከተማ ማስዋብ ፕሮጀክቶች ሲኖሩ አብዛኛው ጊዜ ባለው experience ወይም ግንዛቤ በንድፍ ውድድር ነበር የሚካሄዱት እና ይሄኛው ያለምንም ንድፍ ውድድር ነው ቀጥታ የቻይናው የግንባታ ድርጅት የተሰጠው። ለምሳሌ ከጠቀሷቸው ቦታዎች በንድፍ ውድድር ከተገነቡ ትላልቅ ፕሮጀክቶች መካከል White House in Washington DC፣ Millennium Bridge in London እንዲሁም እዚሁ ያለው አዲስ ሂልተን ሆቴል፣ እነዚህ ሁሉ የንድፍ ውድድር ውጤቶች ናቸው። ለዛ በቀጣዩም እንደዚህ አይነት ትላልቅ ፕሮጀክቶች ካሉ እነሱም ደስተኛ እንደሆኑ መካፈል እንደሚፈልጉ አቋማቸውን ገልጸዋል። ይህንንም በደብዳቤም ለከተማ አስተዳደሩ ይህንን ነገር አሳውቋል።
አቶ አማኑኤልም አነጋገራቸው የማህበሩ ፕሬዚደንት ተመሳሳይ ምላሽ ነው የሰጡኝ። ማህበሩ በጣም ብዙ ማዋጣት የሚችለው ነገር አለ። ለዚህ የሰው ኃይል አለው፣ እውቀት አለው። ከዚህም በፊት ልምድ አላቸው፣ ተሞክሮ። ሌላ ጊዜ አሁን ለምሳሌ ፕሮጀክት ሲሰራ እንዲህ ንድፍ ውድድር ይካሄዳል። ከንድፍ ውድድር የተወሰኑ ይመረጣሉ። ከዛ በአነስተኛ ሞዴሎች ይሰሩና ብሔራዊ ቲያትር ኤግዚቢሽን ይቀርባል እና ህዝቡንም ያማክላል፣ የተለያዩ እውቀቶችንም ያሰባስባል። እና በአሁኑ እንደዚህ ሊደረግ አልተቻለም። አሪፍ ነው ሀሳቡ። ነገር ግን ወደፊት ለታሰቡትና ለታቀዱት ነገሮች አብረን እንመስገን ነገር ነው። እንደዚህ አይነት ነበር ምላሻቸው።